It had a profound effect on me being bullied. I got
በ10ዎቹና በ20ዎቹ የመጀመሪያ የዕድሜ ክልል ውስጥ እያለ የሚደነቅ የሥራ ባህል ያለው ሰው ነበር። ህልም ነበረው። ለትልቅ ስኬት የሚታትር ድንቅ ቡጢኛ። የስኬት ማማ ላይ የወጣው ገና በ19 ዓመቱ ነው። በዕድሜ የሚበልጡትና በወቅቱ ትልቅ ስምና ዝና የነበራቸው ተፋላሚዎቹ በመጀመሪያ ዙር እያሸመደደ ይዘርራቸው ጀመር። ለሱ ተፋላሚዎችን በ knockout ካላሸነፈ ያሸነፈ አይመስለውም። ከ58 ግጥሚያዎች 50ዎቹን አሸንፏል። 44ቱን በዝረራ፣ 12ቱን ደግሞ በመጀመሪያ ዙር በዝረራ knockout አድርጎ ማሸነፍ የቻለ ታሪከኛ ሰው ነው። የእሱ ያህል ከባድ ቡጢ የሚሰነዝር በ professional boxing ታሪክ ታይቶ አይታወቅም። እየገነነ ስሙን እየተከለ፣ ብዙ ሪከርዶችን እየሰበረ፣ ብዙ ሚሊዮን ዶላሮችን እየሰበሰበ ጸዴ የስኬት ዘመናትን በ90ዎቹ አሳለፈ። በዛን ጊዜ የነበረው አጠቃላይ ሀብት 4 ሚሊዮን ዶላር እንደነበር ይነገራል። በአሁኑ ስሌት ወደ ቢሊዮን ዶላር ይጠጋል። እንደ አውሮፓውያን አቆጣጠር በ1990 የዓለማችን ቁጥር አንድ ተከፋይ ስፖርተኛ ነበር። በዛ ጊዜ የዓለማችን ውድ የሚባሉ እንደ ፌራሪ፣ ላምቦርጊኒ እና ቤንትሌይ የመሳሰሉ መኪናዎችን መግዛት፣ መንዳትና ማጋጨት ለሱ ተራ ነገር ነበር። ማይክ በአጠቃላይ 111 መኪናዎችን እንደገዛ ይነገራል። በብዙ ሚሊዮን ዶላሮች የሚወጡ የተንቆጠቆጡ ቪላ ቤቶች በተለያዩ የአሜሪካ ግዛቶችና ከተሞች ነበሩት። 18 ሽንት ቤት ያለው ቤት፣ 16 ሳሎኖች ያሉት ቪላ፣ 6 ሰፋፊ መዋኛ ገንዳዎች ያሉት ግዙፍ mansion፣ 3 professional የ basketball court ኦች ያሉት ቤት፣ አንዳንድ ቪላዎችን ሁሉ ይረሳቸው ነበር ይባላል። ማይክ ታይሰን 30 ዓመቱን ሲያከብር 700 የሚሆኑ የዓለማችን ታዋቂ ግለሰቦች ቤቱ ጠርቶ ያስጨበሰ ብቸኛው ሰው ነው። በጣም በሚገርም ሁኔታ ከዛ 700 ሰዎች አንዱ የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይገኙበታል። ትራምፕን financial አማካሪ ጭምር አድርጎ ቀጥሮትም ነበር። ለማንኛውም በአጠቃላይ ለዛ ምሽት ፕሮግራም ብቻ 400,000 ዶላር ወጪ አድርጓል። በወቅቱ ለሚስቱ ምን ዕዳ አለብሽ ተራ መታጠቢያ ውስጥ የምትታጠቢው ብሎ ባለ 24 ከ4 ሙሉ በሙሉ በወርቅ የተሰራ ገላ መታጠቢያ ገንዳና የሽንት ቤት መቀመጫ ወደ 3 ሚሊዮን ዶላር በማውጣት ያስገጠመላት ማዕተኛ ሰው ነው። የሆነ ጊዜ ሲደብረው 140 ሺህ ዶላር ከፍሎ ሶስት ነብሮችን ገዝቶ ቤት ውስጥ ያሳድግ ነበር። ለእነዚህ ነብሮች መኖ በዓመት 200 ሺህ ዶላር የሚከፍል ነበር። ብዙ ጊዜ ይጓዝ ስለነበር ነብሮቹን ለሚጠብቅለት ባለሙያ በዓመት 200 ሺህ ዶላር ሳይቀር የሚከፍል ጉደኛ ፍጡር ነበር። እያንዳንዳቸው ወደ 1 ሚሊዮን ዶላር የሚያወጡ የ diamond ሰዓቶችን፣ የአንገት ሐብሎችንና ጆሮ ጌጦች የነበሩት ታሪከኛም ሰው ነበር። በአንድ ወቅት አንድ የቦክስ ግጥሚያ ላይ የተቀናቃኙን ጆሮ በመንከስ ምክንያት 3 ሚሊዮን ዶላር ከፍሏል። እሱ ማለት ካደረበት ሆቴል ሲወጣ ቦርሳ ውስጥ የነበረውን 1 ሚሊዮን ዶላር ረስቶ የሄደ ሰው ነው። ዝና፣ ሀብት፣ ክብር፣ ማዕረግ አሳበደው። ውሎ የልምምድ ቦታ መሆኑ ቀርቶ ጭፈራ ቤት ሆነ። መደበቂያው የነ ሔዋን ጭን ስር ሆነ። ፈረደበትን ኮኬን ማጨስ ጀመረ። ከፍተኛ ሱስ ውስጥ ገባ። ቤት ውስጥ የሚደረጉ ቃለመጠይቆችን እያቋረጠ አሁን ከፍ የምልበት ሰዓት ነው፣ ጥፉ ከዚህ እያለ ጋዜጠኞችን ማባረር ጀመረ። በአስገድዶ መደፈር ወንጀል ተከሶ 6 ዓመቱን ጠጥቶ ወጣ። እንደ አውሮፓውያን አቆጣጠር በ2003 የነበረውን 400 ሚሊዮን ዶላር እንጥፍጣፊ ሳያስቀር ዶግ አመድ አደረገው። እነዛ የተንቆጠቆጡ ቪላዎችና ውድ ውድ መኪናዎች በዕዳ ተይዘው ተጫረቱ። እሱ ሳያንስ የ50 ሚሊዮን ዶላር ባለዕዳ ሆነ። ከሰረ፣ ነጣ፣ ሾቀ። አሁን ላይ የ59 ዓመት ጎልማሳ ነው። ልብ ገዝቷል። መካሪ ሆኗል። ያ ሁላ ብክነት አንገብግቦታል። ቁጭት እንቅልፍ አሳጥቶታል። ውለታ የዋለላቸው ወዳጆቹና እሱን አርአያ አድርገው ትልቅ ደረጃ የደረሱ ግለሰቦች ከንፈር እየመጠጡለት ፊልሞቻቸው ላይ ረዳት ተዋናይ ሆኖ እንዲተውን፣ ማስታወቂያዎችን እንዲሰራ እያደረጉ የሆነ ያህል ገንዘብ ያሸቅሉታል። አንዳንድ ታዋቂ ግለሰቦች ደግሞ እየከፈሉ በግል ያሰለጥናቸዋል። አሁን ላይ እንደምንም ተፍጨርጭሮ ወደ 2 ሚሊዮን ዶላር አካባቢ ያለው YouTube channel ከፍቶ please subscribe አድርጉኝ እያለ ይማጸናል።
በመጨረሻም ማይክ ታይሰን አንዱ ተጋጣሚውን ዘርሮት ከወጣ በኋላ ቃለመጠይቅ ሲደረግለት የተናገረው ስሜታዊና ታሪካዊ ንግግሩ እንዲሁም አሁን ላይ ያሉ ታላላቅ ቦክሰኞች ብርታት እንዲሰጣቸው ወደ ሜዳ ከመግባታቸው በፊት የሚያዳምጡት ይህን ነው።